ሰላም ሰላም ውድ የሀገሬ ልጆች፣ እንደምን አላችሁ? እኔ በጣም ደህና ነኝ። ያው ዛሬ ማሳያችሁ እንዴት email account በቀላሉ መክፈት እንደምንችል ይሆናል። ስለዚህ ለዴቫይኑ የመጀመሪያ የሆናችሁን ይህን የ YouTube channel subscribe እንድታደርጉ በትህትና ጠይቃለሁ። ቪዲዮ ከተመቻችሁ ደግሞ like እንድታደርጉ፣ ወደፊትም እናንተን ያስተምራሉ ብዬ ማስባቸውን ቪዲዮዎች ስለምለቅ ቶሎ ቶሎ እንዲደርሳችሁ የደውል ምልክቷን መጫኗን እንዳትረሱ እላለሁ። Okay፣ ወደ ኢሜል አከፋፈት ከመሄዳችን በፊት email account ለምን ለምን ይጠቅማል የሚለው ማወቅ አለብን። ምክንያቱም email account ለምን እንደሚጠቅም ካላወቅን email account መክፈታችን ትርጉም ስለሌለው ማለት ነው። ስለዚህ email account ለምን ለምን ይጠቅማል የሚለውን አሳያችኋለሁ፣ ነግራችኋለሁ። ስለዚህ email account ለምን ይጠቅማል የሚለው፣ ለምሳሌ email account ስልካችን ቢሰረቅ ወይም ስልካችን ቢጠፋ፣ ስልካችን ላይ ያለው ስልክ ቁጥሮች ቢጠፉ በ email account ማግኘት እንችላለን። ምክንያቱም በ backup ከያዝናቸው እነዛን ስልክ ቁጥሮች በ email account sign up አድርገን በቀላሉ ስልካችንን ማግኘት፣ የጠፉትን ስልክ ቁጥሮችን መመለስ እንችላለን። ሌላው ደግሞ ፋይልን መላክ እንችላለን። የቢሮ ፋይሎችን፣ ትምህርታዊ የሆኑ ነገሮችን በኢሜል አማካኝነት መላላክ እንችላለን። ሌላው ደግሞ ለፌስቡክ create ለማድረግ እንጠቀምበታለን። አብዛኛውን ጊዜ ግን 75% የሚሆኑ የኢትዮጵያን ሕዝቦች ማለት ይቻላል በስልክ ቁጥራቸው ነው ፌስቡክ account የሚከፍቱት። ይህ በጣም ትልቅ ችግርና ትልቅ አደገኛ የሆነ ነገር ነው ማለት ይቻላል። ምክንያቱም hack የመደረግ እድላችን በጣም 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 ሰፊ ነው። በ email account ግን ፌስቡክ account ኣችንን ከከፈትነው hack የመደረግ እድላችን 0% ነው። ምክንያቱም በ email account ኣችን ማንም ሰው ያለኛ ፍቃድ ወደ ፌስቡክ account ኣችን መግባት ስለማይችል ይሆናል። ሌላ ደግሞ ለ Play Store እነዚህ application ኖችን ለማውረድ፣ ብዙ ነገሮችን ለመስራት፣ sign up ለማድረግ የ email account ያስፈልገናል ማለት ነው። Okay፣ ይህን ካየን እንዴት ደግሞ የ email account እንዴት በቀላሉ መክፈት እንደምንችል በቀላሉ አሳያችኋለሁ። Okay፣ ስለዚህ አሁን ወደ email account ከመሄዳችን በፊት ኢንተርኔት check ማድረግ አለብን። ኔትወርክ፣ ያለ ኢንተርኔት email account ን መክፈት አንችልም። ስለዚህ ኢንተርኔታችንን በደንብ check ማድረግ አለብን። Check ካደረግን በኋላ browser እንከፍታለን። እኔ ለምሳሌ Chrome ከፈትኩት፣ እናንተ Opera ልትከፍቱ ምናምን የተለያዩ browser ኦችን ልትከፍቱ ትችላላችሁ። እኔ ግን ይሄው Chrome ን ከፈትኩት። Chrome ላይ search bar ኡ ላይ Gmail sign up እንለዋለን። አሁን login፣ እዚህ ጋር አሁን login ብለው login የሚል ይመጣልኛል። Login አደርጋለሁ፣ ግን email account ስለሌለኝ sign up ነው የማደርገው። Sign up go እለዋለሁ። Okay፣ አሁን እዚህ ጋር create Gmail account Google help ይላል። ቀጥታ create የ Google account የሚለውን እንጫነዋለን እዚህ ጋር ያለውን። ስለዚህ እዚህ ጋር የምታዩት for myself የሚለውን እንጫነዋለን። ምክንያቱም ለራሳችን ስለሆነ የምንከፍተው፣ ለድርጅታችን ሌላ manage የምናደርገው ነገር ካለ To manage business በሚለው account መክፈት እንችላለን። ስለዚህ አሁን ለራሳችን ስለሆነ for myself የሚለውን እንጫነዋለን። ስለዚህ account device check info ይላል። Fingerprint አስገባ እያለኝ ነው። የራሴን fingerprint አስገባለሁ። Okay፣ ስለዚህ email or phone ይላል። Forget email ታች ጋር ስትመጡ create account የሚል አለ። Create account የሚለውን ትነኩታላችሁ። እዛ በመቀጠል for myself to manage my business የሚል አለ። For myself የሚለውን ትነኩታላችሁ። እዚህ ጋር first name የሚለውን ለምሳሌ የራሴን ስም ማስገባት እችላለሁ። ዳዊት አይናለም ያስገባለታለሁ። Next እለዋለሁ። Month ላይ ደስ ያላችሁን ማስገባት ትችላላችሁ። Day ም እዚህ ጋ ከ18 ዓመት በላይ መሆን አለባችሁ፣ አድርጋችሁ መሙላት አለባችሁ። 1992። Gender ሴት ከሆንሽ female፣ ወንድ ከሆንክ male የሚለውን ታስገባለህ። Next ትለዋለህ። እዛ ዳዊት አይናለም የሚለው የራሴ የሆነ መለያ ቁጥር ሰጥቶኝ 6gmail.com ይሄን እመርጣለሁ። እዛ next እለዋለሁ። እዚህ ጋ create strong password, create strong password with a mix of letter, numbers and symbols ይላል። እዚህ ጋ አሁን ድብልቅ የሆኑ ቁጥሮችን ማስገባት አለብን፣ ምክንያቱም strong password እንዲሆንልን። ግን ድብልቅ ያሉ ቁጥሮችን ካስገባን hack የመደረግ እድላችን በጣም ከፍ ያለ ይሆናል። ስለዚህ እዚህ ጋር አሁን ሰው በቀላሉ ገምቶ የማያገኘውን ቁጥር ነው ልናስገባለት የምንችል። ለምሳሌ አሁን like ቀይሯለሁ መልሼ፣ ግን 1 2 3 4 5 6 ብላችሁ character ኡ ከ8 መብለጥ ስላለበት እዚህ ጋር capital A እዛ at አድርጋችሁ እንደዚህ ቁጥሮች የምትጠቀሙ ከሆነ small አንድ ነገር አንድ small ብትጠይቁ አንድ small ብታስገቡለት ይሄ በጣም strong የሆነ password ነው። ማንም ሰው ገምቶ አያገኘውም። Strong የሆነ password ነው። በቀላሉ hack ሊደረግ አይችልም። ስለዚህ እንደዚህ አይነት password ኦችን ማስገባት አሪፍ ነው ብዬ አምናለሁ። Okay፣ አሁን የራሴን password አስገባለታለሁ። Next እለዋለሁ። Phone number ይላል። Phone number የራሴን አስገባለታለሁ። ስለዚህ እዚህ ጋር አሁን phone number ሲል 9 ብለን ነው መጀመሪያ ያለብን። በሌላ ሀገር የምትገኙ ይኸው ብዙ አማራጮች አሉ። ዩናይትድ ስቴትስ ያላችሁ፣ ኬንያ፣ ሌላ ብዙ ሀገራቶች እዚህ ጋር የተቀመጡ ስልክ ቁጥሮች አሉ። በእነሱ አማካኝነት login ማድረግ ትችላላችሁ። እኔ ለምሳሌ ኢትዮጵያ ውስጥ ስላለው 9 plus plus ምልክት አደርግና 251 909 ነው 026 next እለዋለሁ። ዳዊት አይናለም 0902 የሚለውን የራሴን ስልክ ቁጥር አስገብቼዋለሁ። Next እለዋለሁ። እዛ ከዚህ ጋር privacy and terms ን ማንበብ ይጠበቅባችኋል። ግን እዚህ ጋር I agree የሚል አለ። ይህን I agree የሚለውን ካልተጫናችሁት email account መክፈት አትችሉም። I agree ተስማምቻለሁ የሚለውን ይህን ካነበባችሁ በኋላ ማንበብም ላይጠበቅባችሁ ይችላል። ግን ይህን I agree ማለት ግዴታ ይሆንባችኋል። ስለዚህ ይህን I agree ካላችሁ በኋላ Email account ኣችን ያው ተከፍቷል ማለት ነው። Okay፣ ለዴቭ አይኑ የሆናችሁ ቤተሰቦች የዛሬው ቪዲዮ ይሄን ይመስላል። ቪዲዮ እንደተመቻችሁ ተስፋ አደርጋለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ ቻው ቻው።